እግዚአብሔር አብ ቤተ ክርስቲያን ውስጥ የተቀመጠው መስቀል ይህን ነው። ይሄ ነው ጌታችን የተሰቀለበት ይሄ መስቀል ነው። በዚህ ውስጥ ያለው ልትስሙት የመጣችሁ ይህን ነው። ነገር ግን አይሁድ አማጽያንና ልበደንዳኖች ስለሆኑ ጌታችን በዚያ በመስቀል በተሰቀለ ጊዜ ፀሐይ፣ ጨረቃ፣ ከዋክብት አግባብ ነው ወይ? በዚህ ጊዜ ፀሐይ ጸልመ ወወርኅ ደመ ኮነ ወከዋክብት ወርቁ ፍጡነ። ጌታችንን ራቁቱን ከቂማቸው የተነሳ ከክፋታቸው የተነሳ ራቁቱን ፀሐይ ፈንታ ደግሞ ጨረቃና ከዋክብት ማብራት ሲገባቸው ጨረቃም ደም ሆናለች፣ ወደ ደም ተለውጣለች። ማለት እንደ ቀይ ግምጃ እንደ ደም ቀላች። ከዚያ ቀጥሎ የከዋክብት እንኳ ብርሃን በዓለሙ ላይ ጭልጭል እያለ እንዳይታይ ወከዋክብት ወርቁ ፍጡነ፣ ከዋክብት ደግሞ ከሰማይ ረግፈዋል፣ ወደ ምድር ወድቀዋል። ወረሰየ ጽልመተ ምስዋር ወላ መሰወሪያውን እንደዚህ አድርጎ የጨለማ መጋረጃ ጋርዶ ከኛ የተዋህደውን ስጋውን አይሁድ እንዳያዩት እንዳደረጋቸው ታሪክ ይናገራል። እና እመቤታችን አራተኛው ሐዘኔ ይህን ነው በማለት ነግረዋለች። ቀጥሎሳ ብሏታል። አምስተኛው ደግሞ ዮሴፍና ኒቆዲሞስ የተባሉ ደጋግ ሰዎች በክብር ገንዘው ሽቱ አረፍርፈው በፍታ አምጥተው በክብር ገንዘው
በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና። የመጨረሻ ማርያም ፊደል የሁሉ መማሪያ፣ ማርያም ፊደል የሁሉ መማሪያ፣ በንጽሕና።